በአዲስ አበባ የከሸፈው የፈንጂ ጥቃት፣ 4 ኪሎ አፍንጫ ስር ሊፈጸም የነበረው ጥቃት፣ ከ4 ኪሎ በቅርብ ርቀት አንድ ከባድ የሆነ ጥቃት ሊፈጸም እንደነበር ቅርብ ሰዓት የወጣው መረጃ አሳይቷል። በዚህም መረጃ ላይ ከፍተኛ ጉዳት ማድረስ የሚችል ፈንጂ መገኘቱ ነው የተገለጸው። ፈንጂው ከ4 ኪሎ አፍንጫ ስር ሸራተን ሆቴል አካባቢ የተገኘ ሲሆን ከፍተኛ ፍንዳታ የማስከተል አቅም ያለው ነው ተብሏል። ጉዳዩም በአፍሪካ ህብረት ስብሰባ ወቅት የሆነ ጥቃት ሊፈጸም ታቅዶ እንደነበር የሚያሳይ እንደሆነም እየተነገረ ነው። እርግጥ ይህ መንግስታዊ ድራማ ሊሆን እንደሚችልም የብዙዎች አስተያየት ነው። የታዋቂው ባለሀብት ግድያና የመንግስት ምላሽ። ባለፈው ሳምንት አንድ ታዋቂ ባለሀብት በተተኮሰባቸው ጥይት በድንገተኛ ጥቃት መገደላቸውን ተከትሎ ከበድ ያለ ውጥረት ተፈጥሮ ነበር። ባለሀብቱ እስካሁን ማንነታቸው ባልታወቁ አካላት መገደላቸው የታወቀ ሲሆን ግድያውን ተከትሎ ከባድ የሆነ ነውጥና ግርግር መነሳቱም ታውቋል። በዝርዝር እንነግራቸዋለን። የአራት ኪሎ እንግዳ ከባድ ጥቃት ሊፈጽሙ ነው። ከጥቂት ሳምንታት በፊት በአራት ኪሎ ከጠቅላይ ሚኒስትር አብይና ፊልድ ማርሻል ብርሃኑ ጁላ ጋር አብረው የነበሩት ጀነራል ከበድ ያለ ጥቃት ለመክፈት ተሰናድተዋል። እኚሁ ከፊልድ ማርሻል ብርሃኑ ጁላ ጋቢና ጦር የተሸለሙት የጦር መሪ ወደ ሀገራቸው ከተመለሱ በኋላ ብዙ አወዛጋቢ የሆኑ መልእክቶችን ሲያስተላልፉም ቆይተዋል። ሱዳንን ልክ አስገባታለሁ ብለው ካስጠነቀቁ በኋላ አሁን አፍንጫቸው ስር የተቀሰቀሰውን ውጊያ ምክንያት አድርገው እጃቸውን ሊያስገቡበት ተዘጋጅተዋል ተብሏል። እንመለከተዋለን። በደህንነት ስጋት ምክንያት እንዲቋረጥ የተደረገው የሳፋሪኮም አገልግሎት ጉዳዩ ከአፍሪካ ህብረት ጉባኤም ጋር ተያይዟል። ሰሞኑን በኢትዮጵያ የመጀመሪያ የግል የቴሌኮም አገልግሎት ሰጪ ሆኖ ከ3 ዓመታት ገደማ በፊት ስራ የጀመረው ሳፋሪኮም ኢትዮጵያ አገልግሎቱን ማቋረጡ መነጋገሪያ ሆኖ ነበር። ኩባንያው አገልግሎቱን ማቋረጡን ተከትሎ በአዲስ አበባና አቅራቢያው ከተሞች በርካታ ተጠቃሚዎች ስልክ መደወልም ሆነ ኢንተርኔት መጠቀም ሳይችሉ ቀርተዋል። ላለፉት 3 ዓመታት በኢትዮጵያ ገበያ በመንቀሳቀስ ላይ የሚገኘው ሳፋሪኮም በብዛት ለደንበኞቹ ያቀረባቸው ሲም ካርዶች የደህንነት ስጋት ፈጥረዋል ተብሏል። ይህንንም ይዘናል። እነዚህን ያስተዋወቅናቸውን ጨምሮ ሌሎች ዝርዝር አዳዲስ መረጃዎችን እያስደመጥናችሁ እንቆያለን። አብራችሁን እንድትሆኑ በአክብሮት እየጋበዝን በየጊዜው የሚወጡ ትኩስ ዘገባዎች እንዳያመልጧችሁ ይህንን ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ለማስታወስ እንወዳለን። አሁን በቀጥታ ወደ መረጃዎቹ እናልፋለን። በአዲስ አበባ የከሸፈው የፈንጂ ጥቃት፣ 4 ኪሎ አፍንጫ ስር ሊፈጸም የነበረው ጥቃት፣ ከ4 ኪሎ በቅርብ ርቀት አንድ ከበድ ያለ ጥቃት ሊፈጸም እንደነበር ቅርብ ሰዓት የወጣው መረጃ አሳይቷል። በዚህ መረጃ ላይ ከፍተኛ ጉዳት ማድረስ የሚችል ፈንጂ መገኘቱ የተመላከተ ሲሆን ፈንጂው ከ4 ኪሎ አፍንጫ ስር ሸራተን ሆቴል አካባቢ የተገኘ ነው። ከፍተኛ ፍንዳታ የማስከተል አቅም ያለው ነበርም ተብሏል። ጉዳዩም በአፍሪካ ህብረት ስብሰባ ወቅት የሆነ ጥቃት ለመፈጸም ታቅዶ እንደነበር የሚያሳይ እንደሆነ እየተነገረ ነው። ባሳለፍነው ሳምንት በአዲስ አበባ ከተማ ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ በአሰሳ ወቅት ተገኝቶ እንደነበርም ታውቋል። ሮብ ዕለት ማለትም የካቲት 6 2017 ዓ.ም ምሽት 5 ሰዓት ላይ ከቤተ መንግስት አቅጣጫ ወደ ሸራተን መውረጃ ጠመዝማዛ መንገድ አቅራቢያ TNT የተባለ ፈንጂ መገኘቱን የጸጥታ ምንጮች አረጋግጠዋል። የፈንጂው መገኘት አሁን ላይ ከተጠናቀቀው የአፍሪካ ህብረት ስብሰባ ጋር የተገናኘ ይሁን አይሁን እስካሁን ይፋ አልተደረገም። ስለ ጉዳዩ ከመሰረት ሚዲያ ጥያቄ ቀረበላቸው የፌዴራል ፖሊስና አዲስ አበባ ፖሊስ መረጃው የለንም የሚል ምላሽን ሰጥተዋል። ይሁንና የፌዴራል ፖሊስ ባሳለፍነው ሐሙስ ወይም ፈንጂው ከተገኘበት ከአንድ ቀን በኋላ ለፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት ባቀረበው ክስ 13 ሰዎችን የአፍሪካ ህብረት የሚታደሙ ሰዎችን ለማጥቃት በማሴር ክስ መስርቷል። ክሱ በግልጽ ድርጊቱ ይህን ሸራተን አካባቢ ጋር ከተገናኘው ፈንጂ ጋር የተያያዘ እንደሆነ ባይጠቀስም የአፍሪካ ህብረት ስብሰባ አባል ሀገራትና ከተለያዩ የዓለማችን ክፍሎች ስብሰባው ላይ ለመታደም በሚመጡ አመራሮችና ጋዜጠኞች ላይ የተቃጣ የሽብር ጥቃት ሊሆን እንደሚችል ጠቅሰዋል። በዚህ ዙሪያ የመንግስት አካላት መግለጫ ሊሰጡ እየተዘጋጁ እንደሆነም የደረሰን ተጨማሪ መረጃ ይጠቁማል። በደህንነት ስጋት ምክንያት እንዲቋረጥ የተደረገው የሳፋሪኮም አገልግሎት ጉዳዩ ከአፍሪካ ህብረት ጉባኤ ጋርም ተያይዟል። ሰሞኑን በኢትዮጵያ የመጀመሪያው የግል የቴሌኮም አገልግሎት ሰጪ ሆኖ ከ3 ዓመታት ገድማ በፊት ስራ የጀመረው ሳፋሪኮም ኢትዮጵያ አገልግሎቱን ማቋረጡ መነጋገሪያ ሆኖ ነበር። ኩባንያው አገልግሎቱን ማቋረጡን ተከትሎ በአዲስ አበባና አቅራቢያ ከተሞች በርካታ ተጠቃሚዎች ስልክ መደወልም ሆነ ኢንተርኔት መጠቀም ሳይችሉ ቀርተዋል። በኢትዮጵያ ሁለተኛው የቴሌኮም አገልግሎት አቅራቢ የሆነው ሳፋሪኮም ኢትዮጵያ ከፍተኛ ችግር ስላጋጠመው በጊዜያዊነት ስራውን ለማቆም መገደዱን ነበር ምንጮች የጠቆሙት። ምንም እንኳን አገልግሎቱ ሊቋረጥ የቻለው ከዋናው system ላይ የቴክኒክ ብልሽት በመፈጠሩ ነው ቢባልም ጉዳዩ ግን ሌላ መሆኑን ምንጮች ጠቁመውናል። ላለፉት 3 ዓመታት በኢትዮጵያ ገበያ በመንቀሳቀስ ላይ የሚገኘው ሳፋሪኮም በብዛት ለደንበኞቹ ያቀረባቸው ሲም ካርዶች የደህንነት ስጋት ፈጥረዋል ተብሏል። ኩባንያው ከኢትዮ ቴሌኮም ጋር ላለበት የገበያ ውድድር በርካታ ሲም ካርዶችን በቂ የደንበኞች ምዝገባ ሳያካሂድ በቅናሽ ወደ ገበያ በማሰራጨቱ በዚህም ከመንግስት እይታ ለመሰወር ወንጀልም ሆነ ሌሎች እኩይ ተግባራትን ለመፈጸም የሚሹ አካላትን የሳፋሪኮምን ሲም ካርድ አብዝተው የሚጠቀሙ መሆናቸው በመንግስት በኩል ስጋት ሳይፈጥር አልቀረም። እናም የአፍሪካ ህብረት የመሪዎች ጉባኤ መቃረብን ተከትሎ ካለፈው ሳምንት አንስቶ የሳፋሪኮም አገልግሎት በአዲስ አበባና አቅራቢያው ከተሞች እንዳይሰራ የተደረገው በመንግስት ውሳኔ መሆኑን አገልግሎቱም ልክ የመሪዎች ጉባኤ ካበቃ በኋላ በዛሬው ዕለት መመለሱን ከምንጮች ሰምተናል። ኩባንያው የቴክኒክ ብልሽት ነው ሲል አለባብሶ ያለፈው ጉዳይ ከደህንነት ስጋት ጋር የተገናኘ ሲሆን አሁን የአፍሪካ ህብረት የመሪዎች ጉባኤ ካበቃ በኋላ በዛሬው ዕለት ከረፋድ አንስቶ በአዲስ አበባ ከተማና በጥቂት አካባቢዎች ተቋርጦ የነበረው አገልግሎት ወደ ነበረበት እንዲመለስ ተደርጓል። በታዋቂው ባለሀብት ግድያ ዙሪያ የመንግስት ምላሽ። ባለፈው ሳምንት አንድ ታዋቂ ባለሀብት በተተኮሰባቸው ጥይት በድንገተኛ ጥቃት መገደላቸውን ተከትሎ ከበድ ያለ ውጥረት ተፈጥሮ ነበር። ባለሀብቱ እስካሁን ማንነታቸው ባልታወቁ አካላት መገደላቸው የታወቀ ሲሆን ግድያውን ተከትሎ ከባድ የሆነ ነውጥና ግርግር መነሳቱም ታውቋል። የጸጥታ አካላት ግድያ በተፈጸመበት አካባቢ ያጋጠመውን ከባድ የጸጥታ ችግር ለመቆጣጠር ጥረት ቢያደርጉም ሁኔታው ከአቅማቸው በላይ ሆኖ ነበር የቆየው። በዚህም የባለሀብቱን ግድያ ለመበቀል በሚል እርምጃ መውሰድ በመጀመሩ አካላት ላይ በንጹሐን ላይ ከበድ ያለ ጉዳት መድረሱ ተሰምቷል። በጅማ ማንነትን መሰረት አድርጎ በተሰነዘረው ጥቃትም የሟቾች ቁጥር ወደ 10 ማሻቀቡ ተሰምቷል። ክስተቱን በተመለከተም በዛሬው ዕለት ቢቢሲ አማርኛ የነዋሪዎችና የዓይን እማኞችን ቃል ያካተተ ሰፊ ዘገባ አስነብቧል። የባለሀብቱን ግድያ ተከትሎ ውጥረት ባየለበት ጌራ ወረዳ በርካታ ቤቶች ተቃጥለዋል፣ በርካቶችም ተሰደዋል። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 2017 ዓ.ም አቶ ዛኪር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችና ንብረቶችን ማቃጠላቸውን የዓይን እማኞችና ነዋሪዎችን ጠቅሶ ቢቢሲ ዘግቧል። የመንግስት የጸጥታ ኃይሎች ሐሙስ ረፋድ ላይ ወደ ቀበሌው ቢገቡም አካባቢውን ለማረጋጋት ባለመቻላቸው የነዋሪዎች ስጋት አልተቀረፈም። የኦሮሚያ ክልል ኮሚኒኬሽን ቢሮ ትላንት እሁድ ባወጣው መግለጫ ጥቃቱን ክስተት ሲል የገለጸ ሲሆን ከባለሀብቱ ግድያ ውጭ ስለተከሰተ ሁነት በዝርዝር ያለው ነገር የለም። ነዋሪዎች ተደናግጠው መሸሻቸውን የጠቀሰው ክልሉ በስም ያልጠቀሳቸው ተቋማትና ግለሰቦች ክስተቱን ወደ እምነትና ብሔር ለመጎተት ሲሞክሩ ታይተዋል ሲል ከሷል። ይህም የተቋማቱን ድብቅ ፍላጎት በማጋለጥ እጃቸው እንዳለበት ያሳያል ሲሉ ክስተቱን ድብቅ ዓላማ ባላቸው ወገኖች ሴራ የተፈጠረ መሆኑን አመላክቷል። በከንቲባዋ የበቀል እርምጃ የተወሰደባቸው ሰው። በአዲስ አበባ የሽብር ጥቃት ሊፈጽሙ ነበር ተብለው በቁጥጥር ስር የዋሉት ፖለቲከኛ በፋኖ አባልነት ተከሰዋል። ፖለቲከኛው በሽብር ወንጀል ተጠርጥረው በቁጥጥር ስር ይዋሉ እንጂ ለፖለቲከኛው እስራት ምክንያት የሆነው የከንቲባ አዳነች በቀል መሆኑን የሚያሳይ መረጃም ወጥቷል። ባለፈው ሳምንት በአዲስ አበባ ሊፈጸም የነበረውን ከባድ የሽብር ጥቃት አክሽፌያለሁ ሲል ፖሊስ ማስታወቁም አይዘነጋም። በአዲስ አበባ በአማራ ክልል ከመንግስት ጋር ነፍጥ አንስተው በመዋጋት ላይ በሚገኙ የፋኖ መልእክተኞች አማካኝነት የሽብር ጥቃት ሊፈጸም እንደነበረ ፖሊስ ገልጿል። በዚህም የአፍሪካ ህብረት ስብሰባ እንዳይካሄድ ለማደናቀፍ በእንቅስቃሴ ላይ የነበሩ አካላትን በቁጥጥር ስር መዋሉ ነው ፖሊስ ገልጾ የነበረው። ይሁንና ፖሊስ በአዲስ አበባ የሽብር ጥቃት ሊፈጽሙ ነበር ሲል በቁጥጥር ስር የዋላቸው አካላት የአፍሪካ ህብረት ስብሰባን ለመታደም የሚመጡ በአመራሮችና ጋዜጠኞች ላይ የሽብር ተግባር እንዲፈጽሙ ተልዕኮ ተሰጥቷቸው የተሰጣቸውን ተልዕኮ ለመፈጸም ለጥቃት ተጋላጭ የሆኑ ቦታዎችን በማጥናትና በመምረጥ ጥቃት ለመፈጸም ሲንቀሳቀሱ ነው ይዟቸዋል ያለው። በአዲስ አበባ የሽብር ጥቃት ሊፈጽሙ ነበር በሚል በቁጥጥር ስር ከዋሉት ግለሰቦች መካከል የኢህአፓ አባልና የአዲስ አበባ ኮሚቴ አባል ይገኙበታል። ኢህአፓ የታሰሩ አመራሮቹ ከፋኖ ጋር ግንኙነት አላቸው በሚል መሆኑም ገልጿል። ፓርቲው አመራሩ የትግራይ ሰዎች ናቸው፣ ከፋኖ ጋር ሊያገናኛቸው የሚችል አንዳችም ነገር የለም ሲልም ክሱን አጣጥሏል። ፓርቲው አመራሬ በሐሰተኛ ፍረጃ ነው የታሰረብኝ ሲልም ነው የገለጸው። የፓርቲው ተቀዳሚ ፕሬዚዳንት መጋቢ ብሉይ አብርሃም ሃይማኖት በሰጡት ቃል የካቲት 6 ቀን 2017 ዓ.ም ከቤታቸው በፖሊስ ተወስደው ነው የታሰሩት፣ ፋኖን ይደግፋል በሚል ሐሰተኛ ውንጀላ ነው የተወነጀሉት ሲሉ ገልጸዋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የአዲስ አበባ ኮሚቴ ስራ አስፈጻሚ አባሉ አቶ ይስሐቅ ወልዳይ የትግራይ ሰው ናቸው፣ ከፋኖ ጋር ሊያገናኛቸው የሚችል አንዳችም ነገር የለም፣ ግን የአፍሪካ ህብረትን ለመበጥበጥ መሪዎችን ለመግደል የሚል ሐሰተኛ ክስ ታስረዋል ሲሉ የፓርቲው ተቀዳሚ ፕሬዚዳንት ገልጸዋል። አመራሩ ከፋኖ ጋር በተገናኘ የተጠረጠሩት ፌዴራል ፖሊስ ጉዳዩን ከምን ጋር አገናኝቶት ነው ለሚለው ጥያቄ በምላሻቸው በኮሪደር ልማት አዲስ አበባ ቤት የፈረሰባቸው ነዋሪዎች ካሳ እንዳልተከፈላቸው በማጋለጣቸው ነው ሲሉም ጠቅሰዋል። አክለውም ያንን ተከትሎ ኢህአፓን ለማሸማቀቅና ቀጣይ የሚያደርጋቸውን ጠንካራ ሰላማዊ ትግል እንዳያደርግ ሆን ተብሎ ለማስፈራራት የተቀነባበረ ቅንብር ነው ብለው ፓርቲው በዚህ እንደማይሸማቀቅ መግለጻቸውን አንድ የሀገር ውስጥ የዜና ወኪል አመልክቷል። የአብይ ቀኝ እጅ ኢሳያስ ላይ ተኮሱ። የጠቅላይ ሚኒስትር አብይ አህመድ ቀኝ እጅ በመሆን ወሳኝ የተባሉ ጉዳዮችን የሚያስፈጽሙት ባለስልጣን በኢሳያስ ላይ ተኩሰዋል። የጠቅላይ ሚኒስትር አብይ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሁፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዚዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ብሏል።
ፕሬዚዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኖዎቻቸውን ለማስፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸው ሙላቱ ጠቅሰዋል። ፕሬዚዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱት ሙላቱም አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ በማለት ሙላቱ ወቅሰዋል። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደር ለማፍረስ እየተንቀሳቀሱ ይገኛሉ በማለት ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። ሙላቱ የፕሪቶሪያውን የግጭት ማስቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዚዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለትም አስተያየታቸውን ቋጭተዋል። አውሮፓውያን የዩክሬን ጦርነት እንዲቀጥል የሚደግፉ ከሆነ በሰላም ድርድሩ ላይ ለመሳተፍ ለምን ፈለጉ? ሰርጌይ ላቭሮቭ። የዩክሬን ጦርነትን ለማስቆም የሚደረገው ውይይት በነገው ዕለት በሳዑዲ አረቢያም ይጀመራል። በዩክሬን የሰላም ድርድር እንደተገለሉ የሚናገሩት የአውሮፓ ሀገራት ቅሬታቸውንም እያሰሙ ነው። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የዩክሬንና የሩሲያ ጦርነት እንዲቀጥል የሚፈልጉ የአውሮፓ ሀገራት በሰላም ድርድሩ ላይ ለመሳተፍ ለምን ፈለጉ ሲሉ ጠይቀዋል። የአሜሪካ የውጭ ጉዳይ ሚኒስትር፣ የብሔራዊ ደህንነት አማካሪውና የትራምፕ የመካከለኛው ምስራቅ መልእክተኛ ከሩሲያ ልዑካን ጋር በነገው ዕለት በሳዑዲ አረቢያ በሚካሄደው የዩክሬን ጦርነት ማስቆም ውይይት ላይ ለመሳተፍ ሪያድ ገብተዋል። ሩሲያ በበኩሏ የውጭ ጉዳይ ሚኒስትሯንና የክሬምሊን አማካሪን በድርድሩ እንዲሳተፉ እንደምትልክም አስታውቃለች። ከዓመታት በኋላ በሞስኮና በዋሽንግተን ባለስልጣናት በኩል ለመጀመሪያ ጊዜ ፊት ለፊት በሚደረገው ውይይት ልዑካን የሀገሪቱ መሪዎች ከመገናኘታቸው በፊት በድርድር ነጥቦች ዙሪያ ይወያያሉ ተብሎ እንደሚጠበቅ ሮይተርስ ዘግቧል። ከዚህ ባለፈም የጦርነቱን መቀስቀስ ተከትሎ በተካረረ ሁኔታ ላይ የሚገኘውን የሞስኮና የዋሽንግተን ግንኙነት ለማሻሻል ልዑካኑ ይነጋገራሉ። በዚህ ሂደት ውስጥ በትራምፕ አስተዳደር ገለል የተደረጉት በጦርነቱ ዋነኛ የዩክሬን አጋርና የጦር መሳሪያ ደጋፊ የነበሩት አውሮፓውያን ሀገራት ቅሬታቸውን እያሰሙ ይገኛሉ። በዚህ ጉዳይ ላይ ሀሳባቸውን የሰጡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአውሮፓውን ድርድር ካልተሳተፍን ጥያቄ አጣጥለውታል። አውሮፓውያኑ ለ3 ዓመት ገደማ የዘለቀውን ጦርነት ለማስቆም በርካታ እድል እንደነበራቸው የጠቀሱት የውጭ ጉዳይ ሚኒስትሩ የአውሮፓ ሀገራት በድርድሩ ላይ ቢሳተፉም የጎላ አስተዋጽኦ እንደማይኖራቸው ነው የተናገሩት። በአሁኑ ወቅት በተባበሩት አረብ ኤምሬትስ በጉብኝት ላይ የሚገኙት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በበኩላቸው ከነገው ውይይት ፍሬያማ ውጤት እንደማይጠብቁ ተናግረዋል። ፕሬዚዳንቱ ምንም አይነት የዩክሬን ባለስልጣናት ባልተገኙበት ጦርነትን ለማስቆም የሚደረግ የትኛውም ውይይት ውጤት አልባ ነው ሲሉ ገልጸዋል። በዛሬው ዕለት ወደ ቱርክ የሚያቀኑት ፕሬዚዳንቱ ከነገ በስቲያ ደግሞ ወደ ሳዑዲ እንደሚያመሩ ተናግረው ጉዟቸው ከሰላም ድርድሩ ጋር እንደማይገናኝ አመላክተዋል። ይህ በእንዲህ እንዳለ በአሜሪካ የዩክሬን ሩሲያ ፖሊሲ ዙሪያ ለመምከር በዛሬው ዕለት በፓሪስ አስቸኳይ ጉባኤ የሚያካሂደው የአውሮፓ ሀገራት ትራምፕ ጀርባቸው እንደሰጧቸው እየተዘገበ ነው። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ከፍተኛ የደህንነት ስጋት አንዣቦብናል ያሉ ሲሆን አውሮፓውያኑ ሀገራት በዩክሬን የሰላም ስምምነት ተከትሎ የሚደርስባቸውን የደህንነት ስጋት ለመቋቋም አንድ እንዲሆኑ ጥሪ አቅርበዋል። በጉባኤው ላይ የፖላንድ፣ ጀርመን፣ ፈረንሳይ፣ ብሪታንያና ሌሎችም የአውሮፓ ሀገራት መሪዎች እንደሚሳተፉ ሲገለጽ በዋናነት ሩሲያ ዳግም በሌላ የአውሮፓ ሀገር ላይ ጥቃት እንዳትከፍት የደህንነት ማስተማመኛ ላይ እንደሚነጋገሩ ተዘግቧል። ከ4800 ኪሎ ሜትር ርቀት ላይ የሚደረጉት ሁለት ወሳኝ ጉባኤዎች ውጤት የቀጣዩን የአውሮፓ ሀገራት ሰላምና ደህንነት ሁኔታ እንደሚወስኑት ይጠበቃል ሲል የዘገበው ሮይተርስ ነው። ሳዑዲ አረቢያም ትራምፕና ኢራንን አዲስ የኒውክሌር ስምምነት ላይ እንዲደርሱ ለማደራደር ፍላጎት እንዳላት ገለጸች። የቀጠናው አጋሮች መዳከማቸውን ተከትሎ ኢራን የኒውክሌር ጦር መሳሪያ ምርቷን ልታፈጥን እንደምትችልም ተሰግቷል። ንጉሳዊ አስተዳደር ከአዲሱ የአሜሪካ አስተዳደር ጋር የጠበቀ ወዳጅነት እንዳለውም ይነገራል። ሳዑዲ አረቢያ አሜሪካና ኢራን አዲስ የኒውክሌር ስምምነት ላይ እንዲደርሱ ማሸማገል እንደምትፈልግም ገልጻለች። ሪያድ ከፕሬዚዳንት ትራምፕ ጋር ያላትን የጠበቀ ወዳጅነት በመጠቀም በቴህራንና በአሜሪካ መካከል የዲፕሎማሲ ድልድይ ለመሆን አስባለች። ሲኤንኤን ባወጣው ዘገባ ሳዑዲ ድርድሩን ለመምራት ይፋዊ ጥያቄ ስለማቅረቧ የተገለጸ ነገር ባይኖርም ከቀድሞ ባላንጣዋ ኢራን ጋር ያላትን የተሻለ ግንኙነት ለማጠናከርና በድርድር ጠረጴዛው ላይ ሚና ለማግኘት ያላትን ፍላጎት አመላካች ነው ተብሏል። በመካከለኛው ምስራቅ ሄዝቦላ፣ ሐማስና የበሽር አልአሳድ መንግስትን ጨምሮ ሌሎች ቀጠናዊ አጋሮች የተዳከሙባት ቴሄራን የኒውክሌር ጦር መሳሪያ ምርቷን ማፋጠን ላይ ልትሰራ እንደምትችልም ስጋት ተፈጥሯል። ይህ ስጋት ከሚመለከታቸው ሀገራት መካከል አንዱ የሆነው ንጉሳዊ አስተዳደሩ የኢራን የኒውክሌር መሳሪያ መታጠቅን ለማስቀረት ከአሜሪካ ጋር አዲስ ስምምነት ላይ እንዲደርሱ ማግባባት ቀዳሚ አማራጭ እንደሆነ ይነገራል። ሳውዲ አረቢያ የ2015ቱን የኒውክሌር ስምምነት እንደምትደግፍ በጊዜው አሳውቃ የነበረ ቢሆንም ነገር ግን ኢራን በሊባኖስ፣ በኢራቅ እና በየመን ከሚገኙ ጋር የምታደርገው ግንኙነት ለብሔራዊ ደህንነት ስጋት ነው በሚል የኦባማ አስተዳደር ስምምነቱን እንዲከልስ ጠይቃለች። በ2018 ትራምፕ ከስምምነቱ መውጣታቸውን በይፋ ሲያስታውቁም ድጋፏን በይፋ መግለጿም ይታወሳል። ከዓመታት በኋላ በሳውዲና በኢራን መካከል የነበረው ውጥረት ቀዝቀዝ ብሎ በ2023 በቻይና አደራዳሪነት ዲፕሎማሲያዊ ግንኙነታቸውን ድጋሚ ለማስቀጠልም ተስማምተዋል። አዲሱ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከኢራን ጋር ለመደራደር ፈቃደኛ እንዲሆኑ ቢናገሩም ከቴህራን ባለስልጣናት በኩል የሚመጣው ምላሽ ግን የተደበላለቀ መሆኑን ሲኤንኤን በዘገባው ጠቅሷል። የኢራኑ ጠቅላይ መሪ አያቶላ አሊ ኻሜኒ ከአሜሪካው ጋር መደራደር ብልህነት አይደለም ሲሉ፣ የሀገሪቱ የውጭ ጉዳይ ሚኒስትር ደግሞ ዋሽንግተን ሁለቱንም ሀገራት ጥቅም የሚያስጠብቅ ስምምነት የምታቀርብ ከሆነ ለመደራደር ዝግጁ መሆናቸውን ገልጸዋል። የሳውዲ ባለስልጣናት የአሁኑን ቀጠናዊ ገጽታ ከኢራን ጋር ያለውን ውጥረት ለማርገብና ግንኙነታቸውን ለማሻሻል እንደ ታሪካዊ አጋጣሚ አድርገውም ይመለከቱታል። ከዚህ ባለፈም አሜሪካ ወይም እስራኤል ከኢራን ጋር በሚያደርጉት ማንኛውም አይነት ግጭት ውስጥ ምንም አይነት ተሳትፎ እንደማይፈልጉም አጥብቀው ይገልጻሉ። የአራት ኪሎ እንግዳ ጥቃት ሊፈጽሙ ነው። ከጥቂት ሳምንታት በፊት በአራት ኪሎ ከጠቅላይ ሚኒስትር አብይና ፊልድ ማርሻል ብርሃኑ ጁላ ጋር አብረው የነበሩት ጀነራል ከበድ ያለ ጥቃት ለመክፈት ተሰናድተዋል። እነዚህ ከፊልድ ማርሻል ብርሃኑ ጁላ ጋር ጋቢና ጦር የተሸለሙት የጦር መሪ ወደ ሀገራቸው ከተመለሱ በኋላ ብዙ አወዛጋቢ የሆኑ መልእክቶችን ሲያስተላልፉ ቆይተዋል። ሱዳንን ልክ አስገባታለሁ ብለው ካስጠነቀቁ በኋላ አሁን አፍንጫቸው ስር የተቀሰቀሰውን ውጊያ ምክንያት አድርገው እጃቸውን ሊያስገቡበት ተዘጋጅተዋል። አወዛጋቢው የኡጋንዳ ጦር አዛዥ ጀነራል ሙሆዚ ካይነሩጋባ በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ ጥቃት ለመክፈት ዝተዋል። ጀነራሉ በጎረቤት ኮንጎ ቡኒያ ከተማ የሚገኙ ሁሉም የታጠቁ ኃይሎች በ24 ሰዓታት ውስጥ ትጥቅ እንዲፈቱ በኤክስ ገጻቸው ላይ በትላንትናው ዕለት መልእክት አስተላልፈዋል። በምስራቃዊ ኮንጎ የሚኖሩ የባሂማ ጎሳ አባላት በታጠቁ አካላት እየተገደሉ መሆኑንም አንስተዋል። የኔ ህዝብ ባሂማ ጥቃት እየደረሰበት ነው። በህዝቤ ላይ ጥቃት የሚከፍቱ አካላት በጣም አደገኛ ሁኔታ ውስጥ መሆናቸውን ማወቅ አለባቸው። በዚህ ምድር የትኛውም ኃይል ህዝቤን መግደል አይችልም ሲሉም ጥቃቱ ካልቆመ ጦራቸውን እንደሚያዘምቱም አስጠንቅቀዋል። አባታቸው ፕሬዚዳንት ዮዌሪ ሙሴቬኒ በቦኒያ የኡጋንዳን ጦር አሰማርተው የባሂማ ጎሳ አባላትን እንዲጠብቁ ፈቃድ እንደሰጧቸው ጀነራሉ ያሰፈሩ ሲሆን የኡጋንዳ ጦር ቃል አቀባይ ግን በጀነራሉ መልእክት ዙሪያ ምላሽ ለመስጠት ተጠይቀው ማብራሪያ መስጠት እንደማይችሉ ተናግረዋል። ሬውተርስ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ እየተሳተፉ የሚገኙትን የዲሞክራቲክ ሪፐብሊክ ኦፍ ኮንጎን ጠቅላይ ሚኒስትር ዮዲት ሱሚንዋ አስተያየት ጠይቆ ምንም ማለት አልችልም የሚል ምላሽ አግኝቷል። የሙሴቬኒ በትረ ስልጣን እንደሚረከቡ የሚጠበቁት ጀነራል ሙሆዚ ካይነሩጋባ ማስጠንቀቂያ በኮንጎና ሩዋንዳ ትደግፋቸዋለች በሚባሉት የኤም 23 አማጽያን መካከል የተቀሰቀሰው ግጭት ቀጠናዊ መልክ እንዲይዝ ሊያደርገው ይችላል የሚል ስጋትን ፈጥሯል። የኤም 23 መሪ ከትላንት በስቲያ አማጽያኑ በምስራቃዊ ዲሞክራቲክ ኦፍ ኮንጎ ሁለተኛ ግዙፍ ከተማ ወደሆነችው ቡካቮ ከተማ መግባታቸውን ይፋ አድርገዋል። አማጽያኑ ባለፈው ወር ትልቋን ከተማ ጎማ በቁጥጥር ስር መዋላቸውም የሚታወስ ነው። ሪውተርስ የመንግስታቱ ድርጅትን ምንጮች ጠቅሶ እንደዘገበው ኡጋንዳ ሽብርተኞችን ለመዋጋት በሚል ተጨማሪ ከ1000 በላይ ወታደሮችን ወደ ምስራቃዊ ኮንጎ ልካለች። ኪጋሊ ቱትሲ መራሹን ኤም 23 አማጺ ቡድን እንደምትደግፍና ወታደሮቿ ከአማጽያኑ ጎን ተሰልፈው እንደሚዋጉም ወቀሳ ይቀርብባታል። የፕሬዚዳንት ፖል ካጋሜ አስተዳደር ግን ወቀሳውን ሲያስተባብል ይደመጣል።